አርዕስተ ዜና። የኢትዮጵያ ሰራዊት በኤርትራ ሰፍሯል መባሉን የኢትዮጵያ መንግስት አስተባበለም። የትግራይ ልጆች ለማይሆን ነገር ዋጋ አትክፈሉ፣ እጃችሁን ስጡ ሲሉ እጃቸውን ለመከላከያ ሰራዊት የሰጡ የህወሓት ምርኮኞች ተናገሩ። ህወሓት ከ25 ጊዜ በላይ በሁመራ አቅጣጫ የወረራ ሙከራ ቢያደርግም ከሽፏል ሲል የወልቃይት ጠገዴ ሴቲት ሁመራ ዞን ገለጸ። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሐሙስ ጳጉሜ 3 2014 ዓ.ም አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራው ደግሞ ካስኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። አሁን በቀዳሚነት ወደምንመለከተው ዜና አልፋለሁ። የኢትዮጵያ ሰራዊት በኤርትራ ሰፍሯል መባሉን የኢትዮጵያ መንግስት አስተባበለ። የኢትዮጵያ ወታደሮች ኤርትራ ውስጥ ሰፍረዋል የሚባለውን ክስ የኢትዮጵያ መንግስት አጣጥሎታል። የኢትዮጵያ ወታደሮች እዛ እንዳሉና ከፕሬዚዳንት ኢሳያስም ትዕዛዝ ይቀበላሉ የሚለውን ክስ እውነት እንዳልሆነ የገለጸው መንግስት የኢትዮጵያ ጦር በሀገር ውስጥ ብቻ ስላለ ይህ የሚሆንበት አግባብ እንደሌለ ገልጿል። ኤርትራ ሉዓላዊ ሀገር ናት። ከኤርትራ ጋር ያለውን ዓለም አቀፍ ድንበር የሚቆጣጠሩት የህወሓት ኃይሎች ናቸው እንጂ የኢትዮጵያ ጦር አይደለም ሲል ነው መንግስት የገለጸው። ተጨማሪ ዘገባውን እያሱ በለጠ እንደሚከተለው ያቀርበዋል።
በዩናይትድ ኪንግደም የኢትዮጵያ አምባሳደር የሆኑት ተፈሪ መለስ ከቢቢሲ ኒውስ አወር ጋር በነበራቸው ቆይታ ስለ ኢትዮጵያ ወቅታዊ ሁኔታ በሰፊው ሲዳስሱ ኤርትራ ለቀጠናው ችግር አለመሆኗንና በተቃራኒ ህወሓት የቀጠናው ችግር መሆኑን አንስተዋል። የተኩስ አቁም ከታወጀ ጀምሮ የሰብአዊ ድጋፍ አቅርቦቶች ወደ ትግራይ በየቀኑ በአየር በራሪዎች ጭምር መድኃኒት፣ ምግብና ምግብ ነክ ያልሆኑ ድጋፎች ሲደረግ እንደነበር የገለጹት አምባሳደር ይህን ሁሉ ጥረት ሰላም ለማምጣት የተደረገ ቢሆንም ለዚህ ጥረት የህወሓት ምላሽ በተቃራኒ መሆኑን አስረድተዋል። የኢትዮጵያ መንግስት ገና ከጅምሩም አቋሙ ግልጽ ማድረጉን በማንኛውም ሁኔታ ቦታና ጊዜ ያለምንም ቅድመ ሁኔታ ለድርድር ዝግጁ መሆኑን ገልጸዋል። ይህ አቋም አይቀየርም። ነገር ግን በተቃራኒ ህወሓት የሰላም መንገዱን ዘግቷል። አሜሪካ ግጭቱን ለማስቆም ከፈለገች ህወሓት ላይ ጫና ማድረግ ይገባታል ብለዋል። አሜሪካ ኤርትራ ዳግም ወደ ግጭት መግባቷን በመግለጽ ኢትዮጵያ ከኤርትራ ጋር መስራቷን እንድታቆምና በኢትዮጵያ በኩል የሚፈጸሙ የአየር ጥቃቶች እንዲቆሙ ጠይቃለች በሚል ለተነሳላቸው ጥያቄ ይህ እውነት አይደለም፣ ኤርትራ ሉዓላዊ ሀገር ነች፣ ከህወሓት ጋርም የራሳቸው ታሪክ አላቸው። እንደሚታወቀው ከኤርትራ ጋር ያለውን ዓለም አቀፍ ድንበር የሚቆጣጠሩት የህወሓት ኃይሎች ናቸው እንጂ የኢትዮጵያ መንግስት አይደለም። ድንበሩ የእኛ ነው፣ እኛ ግን እየተቆጣጠርነው አይደለም ብለዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ እንቅስቃሴ ህወሓትን ለመደምሰስ ነው። በዚህ ዙሪያ ሀገራቸው ያላት አቋም ምንድን ነው ተብሎ ለቀረብላቸው ጥያቄ ደግሞ የኤርትራ መንግስት ወክለን ልናገር አንችልም። እኔ እስከማውቀው ድረስ ህወሓት ወደ ዋና ከተማዋ አስመራ በተኮሳቸው ሚሳይሎችና ሮኬቶች ትንኮሳ አድርጓል የሚል ምላሽ ሰጥተዋል። የኢትዮጵያ ወታደሮች ኤርትራ ውስጥ ሰፍሯል በሚለው ጉዳይ ላይ መረጃ እንደሌላቸው የገለጹት አምባሳደሩ የኢትዮጵያ ወታደሮች እዛ እንዳሉና ከፕሬዝዳንት ኢሳያስ ትዕዛዝ ይቀበላሉ የሚለውን ነገር ለማመን እንደሚከብድ በመግለጽ የኢትዮጵያ ጦር በሀገር ውስጥ ብቻ ስላለ ይህ የሚሆንበት አግባብ እንደሌለው ገልጸዋል። በሌሎች ሀገራት እንደነበረው ለሰላም አስከባሪ ኃይል ካልጠራን በስተቀር ወታደሮቻችን ኤርትራ የሚሄዱበት ምንም ምክንያት የለም፣ የኤርትራ ወታደሮችም በኢትዮጵያ ውስጥ የሉም በማለት አክለዋል። በህወሓት በኩል በትግራይ ያለው ከበባ እንዲያበቃ በኢትዮጵያ ያሉ የኤርትራ ወታደሮች ይውጡ የሚለው ምክንያት አግባብ አለመሆኑን ያነሱት አምባሳደሩ እኛ እስከሚገባን ምንም አይነት እገዳ የለም፣ በዓለም አቀፍ ሕግ የዓለም አቀፍ ድንበሮቻችን የመከላከል ኃላፊነት አለብን። ነገር ግን አሁን በትግራይና ኤርትራ ድንበር እየተፈጠረ ላለው ነገር ተጠያቂ አለመሆናቸውን ግልጽ አድርገዋል። በሰሜኑ ጦርነት መንግስት እስካሁን በመከላከል ሁኔታ ላይ መሆኑን ግልጽ ያደረጉት ባለስልጣኑ በትግራይ ውስጥ ጥቃት እየፈጸምን አይደለም፣ እስካሁን በመከላከል ላይ ነን። ህወሓት ወደ ድርድሩ ጠረጴዛ እንዲመጣ ጥሪ እያደረግን ነው። ዓለም አቀፉ ማህበረሰብም ይህ እንዲያደርግ እናበረታታለን በማለት ሀሳባቸውን ሲገልጹ ጦርነት ለችግሮች መፍትሄ ባለመሆኑ ለአዲስ የተኩስ አቁም ዕድል መንገዱ ክፍት መሆኑን የመንግስታቸውን አቋም አንጸባርቀዋል።
የትግራይ ልጆች ለማይሆን ነገር ዋጋ አትክፈሉ፣ እጃችሁን ስጡ ሲሉ እጃቸውን ለመከላከያ የሰጡ የህወሓት ምርኮኞች ተናገሩ። በመከላከያና በህወሓት መካከል እየተደረገ ባለው ጦርነት በርካታ የህወሓት ጀሌዎችና ታጣቂዎች እጃቸውን ለመከላከያ ሰራዊት እንደሰጡ እየተገለጸ ይገኛል። ምርኮኞቹ በዚህ ወቅት እንዳሉትም ቡድኑ በማስገደድ ወደ ጦርነት ቢያስገባንም እኛ ግን እጃችንን በሰላም ለመከላከያ ሰጥተናል ብለዋል። ምርኮኞቹ አክለውም እጃቸውን ያልሰጡ የትግራይ ወጣቶችም የቡድኑን እኩይ ዓላማ ተገንዝበው እጃቸውን ለመከላከያና ጥምር ጦሩ እንዲሰጡ ጥሪ አቅርበዋል። እንዳልካቸው ወዳጄ ተጨማሪ ዘገባ አለው።
ለሶስተኛ ጊዜ ጦርነት እንዳነሳ የሚነገርለት የህወሓት ታጣቂ ቡድን የትግራይ ተወላጆችን ከህፃን እስከ አዛውንት ድረስ እየመለመለ ለጦርነት እየላካቸው መሆኑን እጃቸውን ለመከላከያ ሰራዊት የሰጡ የህወሓት ምርኮኞች ተናግረዋል።
ምርኮኞቹ እንደገለጹት በህወሓት አስገዳጅነት ሳንወድ በግድ ወደ ጦርነት እንድንገባ ብንደረግም የቡድኑ የጥፋት ተልዕኮ ስለገባን እጃችንን ለመከላከያ ሰጥተናል ሲሉ ተናግረዋል።
በሁሉ ስለተዘጋን አሁን እዚህ ከፍተን ሁሉ የሚገባ ከፍተን መግባት ነው እነሱም የሚመሩን በዛ ነው።
በቃ ይገድላችኋል፣ ይጨርሳችኋል። እናንተን እዚህ ቤት ውስጥ ቁጭ ከምትሉ እዚህ እየተዋጋችሁ ብትሞት ነው የሚሻላችሁ፣ ያርዳችኋል ነው የሚለው። ማለት ከ7 ዓመት በላይ ያለው ሰው ይገድላችኋል፣ ያርዳል ከመጣ እዚህ ቤታችሁ ቁጭ ብትሉ እንኳን መጥቶ ቤታችሁ ውስጥ ገብቶ ነው የሚያርዳችሁ። ምንም ትርጉም የለውም፣ ብትገቡ ነው የሚሻላችሁ፣ ግቡ ምናምን በሚል ፖለቲካ ነው እንትን የሚሉት ለኛ ማለት ነው።
እጅ የሰጡ የሽብር ቡድኑ ታጣቂዎች የተባሉትና በተግባር ያዩት እጅግ የተራራቀ እንደሆነ ገልጸው ሌሎችም የሽብር ቡድኑ ታጣቂዎች የውስን ግለሰቦች መጠቀሚያ ከመሆን ወጥተው እጅ በመስጠት ሕይወታቸውን ሊያተርፉ ይገባል ነው ያሉት።
የማይረባ ውጊያ ነው ይሄ። በቃ ለማይሆን ነገር ነው ዋጋ እየከፈልን ያለ ነውና እኔ አሁን በጣም ደህና ነኝ። እዚህ በጣም እየተንከባከቡኝ ነው። እንደዚህ አልነበረም የምሰማው እኔ ክፉዎች እንደሆኑ እንደሚገሉ ስያዝ ራሱ በጣም ፈርቼ ነበር። በቃ የሚገሉኝ ነበር የሚመሰለኝና በጣም ሰብአዊነት የሚሰማቸው እውነተኛ ኢትዮጵያዊ ናቸው እና እናንተም እንደኔ እጃችሁን ብትሰጡ ነው የሚሻለው። ኢትዮጵያን አንድ ለማድረግ እጃችንን በመስጠት ብንተባበር ነው የምላቸው።
አሁን እየተዋጉት ያሉ ታጣቂ ኃይሎች ልክ እንደኛ እኛን በማየት እንኳን ራሱ ሌላ ይቅር እኛን በማየት በሰላም እየኖርን እንዳለን ተመልክቶ እጃቸው ሰጥቶ በዚች ታላቋ ኢትዮጵያ በሰላም እንዲኖሩ ነው መልእክት የሚያስተላልፈው እኔ እንደራሴ ማለት ነው። ምክንያቱም እኔ በጥሩ ሁኔታ ላይ ስለሚገኝ ማለት ነው።
በጣም ነው የማመሰግነው። በጣም በጥሩ ሁኔታት ነው የተቀበለን። በጣም እንደዚህ ብዬ አላሰብኩም።
የአማራ ሕዝብ መከላከያ ጋር ሆኖ ተቀላቅሎ ኢትዮጵያ በሙሉ መጣች፣ ልትበላን ነው፣ ልትገለን ነው። አሁን ከገባች አይደለም ሰው ቅጠልና ዛፍም አይቀርም። ስለዚህ ተነስ እየተባለ የትግራይ ህዝብ በኃይል ነው የሚያስነሱት። ማንም በኃይል እየተጎተተ ነው የሚገባው። ተጎትቶ ይግባ እንጂ የሚከዳም ደግሞ ብዙ ነው። እየከደው ነው። አሁን የመከላከያ ኃይል በጣም ነው የተቀበለኝ። እንዳሰብኩት ሳይሆን እንደፈራሁት ሳይሆን በጥሩ ሁኔታ ነው የተቀበለኝ። እኔ የመከላከያ ሰራዊት በጣም በእጅግ እጅግ እጅግ በጣም ነው የማመሰግነው።
እኔ ራሴ ሲገባ ያን ሁሉ ግፍ አልፎ እንዲህ አድርጎ የሚቀበሉኝ አልመሰለኝም ነበር። በቃ በሚገርም ሁኔታ ነው የተቀበሉኝ። ምንም የሰብአዊ ግፊት አላደረግሉኝም። እኔ ላይ ምንም የለም። እንደውም በደንብ ምግብም የሚጠጣም የሚበላም እዛ እኔ የነበርኩበት እንትን እንዲህ አድርጌ በልቼም ጠጥቼም አላቅም። በሚገባ አድርጎ ነው ተንከባክቦ የተቀበሉኝ።
የሚገባ ከፍተን መግባት ነው እነሱም የሚመሩን በዛ ነው።
በቃ ይገድላችኋል፣ ይጨርሳችኋል። እናንተን እዚህ ቤት ውስጥ ቁጭ ከምትሉ እዚህ እየተዋጋችሁ ብትሞት ነው የሚሻላችሁ፣ ያርዳችኋል ነው የሚለው። ማለት ከ7 ዓመት በላይ ያለው ሰው ይገድላችኋል፣ ያርዳል ከመጣ እዚህ ቤታችሁ ቁጭ ብትሉ እንኳን መጥቶ ቤታችሁ ውስጥ ገብቶ ነው የሚያርዳችሁ። ምንም ትርጉም የለውም፣ ብትገቡ ነው የሚሻላችሁ፣ ግቡ ምናምን በሚል ፖለቲካ ነው እንትን የሚሉት ለኛ ማለት ነው።
ምርኮኞቹ አክለውም ተገደን ብንገባም እጃችንን ለመከላከያ ሰራዊት ሰጥተናል። በዚህም መከላከያ ሰራዊት ያልጠበቅነውን እንክብካቤ አድርጎልናል፣ እናመሰግናለን ሲሉ ገልጸው ተገዶ ወደ ጦርነት የገባ ማንኛውም የትግራይ ወጣት እጁን በሰላም ለመከላከያ ሰራዊት በመስጠት ራሱንና አገሩን ከጥፋት እንዲታደግ ሲሉ መናገራቸውን የአማራ ሚዲያ ኮርፖሬት ዘግቧል።
የማይረባ ውጊያ ነው ይሄ። በቃ ለማይሆን ነገር ነው ዋጋ እየከፈልን ያለ ነውና እኔ አሁን በጣም ደህና ነኝ። እዚህ በጣም እየተንከባከቡኝ ነው። እንደዚህ አልነበረም የምሰማው እኔ ክፉዎች እንደሆኑ እንደሚገሉ ስያዝ ራሱ በጣም ፈርቼ ነበር። በቃ የሚገሉኝ ነበር የሚመሰለኝና በጣም ሰብአዊነት የሚሰማቸው እውነተኛ ኢትዮጵያዊ ናቸው እና እናንተም እንደኔ እጃችሁን ብትሰጡ ነው የሚሻለው። ኢትዮጵያን አንድ ለማድረግ እጃችንን በመስጠት ብንተባበር ነው የምላቸው።
አሁን እየተዋጉት ያሉ ታጣቂ ኃይሎች ልክ እንደኛ እኛን በማየት እንኳን ራሱ ሌላ ይቅር እኛን በማየት በሰላም እየኖርን እንዳለን ተመልክቶ እጃቸው ሰጥቶ በዚች ታላቋ ኢትዮጵያ በሰላም እንዲኖሩ ነው መልእክት የሚያስተላልፈው እኔ እንደራሴ ማለት ነው። ምክንያቱም እኔ በጥሩ ሁኔታ ላይ ስለሚገኝ ማለት ነው።
በጣም ነው የማመሰግነው። በጣም በጥሩ ሁኔታት ነው የተቀበለን። በጣም እንደዚህ ብዬ አላሰብኩም።
የአማራ ህዝብ መከላከያ ጋር ሆኖ ተቀላቅሎ ኢትዮጵያ በሙሉ መጣች፣ ልትበላን ነው፣ ልትገለን ነው። አሁን ከገባች አይደለም ሰው ቅጠልና ዛፍም አይቀርም። ስለዚህ ተነስ እየተባለ የትግራይ ህዝብ በኃይል ነው የሚያስነሱት። ማንም በኃይል እየተጎተተ ነው የሚገባው። ተጎትቶ ይግባ እንጂ የሚከዳም ደግሞ ብዙ ነው፣ እየከደው ነው። አሁን የመከላከያ ኃይል በጣም ነው የተቀበለኝ። እንዳሰብኩት ሳይሆን እንደፈራሁት ሳይሆን በጥሩ ሁኔታ ነው የተቀበለኝ። እኔ
የተወደዳችሁ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና መረጃዎቻችን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ዳሩ ሰላም ተሾመ እንደሚከተለው ታቀርባችኋለች። ተከታትለን መለስ፣ አብራችሁን ቆዩ።
በሙስና ምክንያት ተዘግቶ የነበረው የለሚኩራ ክፍለ ከተማ የመሬት ልማትና አስተዳደር ጽሕፈት ቤት ስራ ጀመረ። የለሚኩራ ክፍለ ከተማ መሬትና ልማት አስተዳደር ጽሕፈት ቤት ባለሙያዎችና አመራሮች ህብረተሰቡን ይቅርታ በመጠየቅ ያለምንም ማማለጃና ጉቦ በቅንነትና በተቀላጠፈ አሰራር ለመካስ ቃል በመግባት ዛሬ ጳጉሜ 3 ቀን 2014 አገልግሎቱን በይፋ ማስጀመራቸው ተገልጿል። የክፍለ ከተማ ዋና ስራ አስኪያጅ ጥላሁን ሮባ፣ የመሬት ልማትና አስተዳደር ጽሕፈት ቤት ኃላፊ ገረመ ወርቁ፣ የጽሕፈት ቤቱ ምክትል አስተዳደር ሀብታሙ ዋናያ እንዲሁም የጽሕፈት ቤቱ ባለሙያዎች ተገኝተው የክፍለ ከተማ የመሬት ልማትና አስተዳደር ጽሕፈት ቤት ስራ መጀመሩን አብስረዋል። ዋና ስራ አስፈጻሚው ባደረጉት ንግግር ያሉትን በርካታ ችግሮች ለማስተካከል ብለን አገልግሎቱን በመዝጋታችን ይቅርታ እንጠይቃለን። አሁን በተቻለ ፍጥነት የአመራር ለውጥ አድርገናል። ተጠያቂ መሆን ያለበትን አካል ተጠያቂ እንዲሆን እያደረግንም እንገኛለን ብለዋል። ይሁን እንጂ እኛ አመራር ስለቀየርን ብቻ ለውጥ ይመጣል ብለን አናስብም ያሉት ዋና ስራ አስፈጻሚው ከህብረተሰቡ ጋር በቅንጅት ለመስራትም ቆርጠው መነሳታቸውን አስታውቀዋል። ኢትዮጵያ ታላቁ የህዳሴ ግድብ ፕሮጀክትን ለማጠናቀቅ ተጨማሪ 60 ቢሊዮን ብር እንደሚያስፈልጋት ተገለጸ። ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት 14ኛ መደበኛ ጉባኤውን በማካሄድ ላይ ነው። ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክትን ለማጠናቀቅ ተጨማሪ 60 ቢሊዮን ብር እንደሚያስፈልግ የፕሮጀክቱ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ ተናግረዋል። በጉባኤው ላይ ተገኝተው የፕሮጀክቱን አፈጻጸም ያቀረቡት ኢንጂነር ክፍሌ ሆሮ የፕሮጀክቱ አጠቃላይ አፈጻጸም 88% መድረሱን ጠቅሰው ፕሮጀክቱን ሙሉ በሙሉ ለማጠናቀቅ ተጨማሪ 60 ቢሊዮን ብር እንደሚያስፈልግ በመግለጽ ተሳትፎው ተጠናክሮ እንዲቀጥል ጥሪ አቅርበዋል። የህዳሴ ግድብ በሁለት ዩኒት ኃይል ማመንጨት መቻሉና የግድቡ ሶስተኛ ዙር የውሃ ሙሌት የ2014 ወሳኝ ክንውኖች መሆናቸውንም ያስታወሱት ዋና ስራ አስኪያጁ እየታየ ላለው ህዝባዊ ተሳትፎ ምክር ቤቱ ጉልህ ድርሻ እንዳለው ገልጸዋል። ፕሮጀክቱን በ70 ቢሊዮን ብር ለማጠናቀቅ ታቅዶ የተጀመረ ቢሆንም በተለያዩ ምክንያቶች እስከ ሐምሌ 2014 ብቻ የወጣው ገንዘብ 172 ቢሊዮን ብር መድረሱን ነው ዋና ስራ አስኪያጁ ያስታወቁት። ህብረተሰቡ ለዘመን መለወጫ በዓል አስፈላጊው ምርመራ ተደርጎ ደህንነቱ የተረጋገጠ ስጋ እንዲገዛ የቄራዎች ድርጅት አሳሰበ። ህብረተሰቡ ለመጪው አዲስ ዓመት የቄራዎች ድርጅት ካከራያቸው ሱቆችና ህጋዊ ፍቃድ ካላቸው ሉካንዳ ቤቶች ደህንነቱ የተረጋገጠ ስጋ መግዛት እንዳለበት የአዲስ አበባ ቄራዎች ድርጅት አሳስቧል። የአዲስ አበባ ቄራዎች ድርጅት ለ2015 የዘመን መለወጫ በዓል 7000 የበሬ፣ የበግና ፍየል እርድ እንደሚያከናውን የድርጅቱ ዋና ስራ አስኪያጅ አቶ ሰይድ እንድሪስ አስታውቀዋል። ህብረተሰቡ የህገወጥ የእንስሳት እርድና የስጋ ዝውውር ራሱን እንዲጠብቅም የድርጅቱ ዋና ስራ አስኪያጅ አሳስበዋል። የአዲስ አበባ ቄራዎች ድርጅት የበሬ ስጋ በኪሎ በ435 ብር፣ የፍየል ስጋ 310 ብርና የበግ ስጋ 300 ብር ተምኖ ለመሸጥ መዘጋጀቱንም አቶ ሰይድ አስታውቀዋል። በሌላ በኩል የቁም እንስሳት እርድ አገልግሎት የሚፈልጉ ካሉ አዲስ አበባ ቄራዎች ድርጅት በመምጣት አገልግሎቱን ማግኘት እንደሚችሉም አስረድተዋል።
ህወሓት ከ5 ጊዜያት በላይ በሁመራ አቅጣጫ የወረራ ሙከራ ቢያደርግም ከሽፏል ሲል የወልቃይት ጠገዴ ሴቲት ሁመራ ዞን ገለጸ። የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳደር ህወሓት በወልቃይት በኩል ብቻ ከ25 ጊዜያት በላይ ተደጋጋሚ ሙከራዎችን አድርጎ በደረሰበት ከባድ ምት የወረራ ሙከራው ከሽፎበታል ብሏል። ዞኑ ጨምሮም ወልቃይትን በእጁ ለማስገባት ሲባል የትግራይን ወጣቶች እያስጨረሰ በመሆኑ የትግራይ ህዝብ አምርሮ ሊቃወሙ ይገባል ሲል ጥሪ አስተላልፏል። ይህ በእንዲህ እንዳለም በአዲ አርቃይ ግንባር ህወሓት ይዟቸው የነበሩ በርካታ ስፍራዎችን ለመልቀቅ የተገደደ ሲሆን የማይጸብሪ ከተማ ደግሞ በከበባ ውስጥ እንደሆነች የአካባቢው ነዋሪዎች ለአባይ ቴሌቪዥን በስልክ ተናግረዋል። ተጨማሪ ዘገባ አለን። ድፍን 2 ዓመታትን ሊያስቆጥር 2 ወራት የቀሩት የሰሜኑ ጦርነት ለወራት ጋብ ብሎ ከቆየ በኋላ ለሶስተኛ ጊዜ አገርሽቶ ከ7 ግንባሮች በላይ ተፈጥረው በህወሓት ታጣቂ ቡድንና የመከላከያ ሰራዊት በሚመራው ጥምር ጦር ከፍተኛ ውጊያ እየተካሄደ ይገኛል። የህወሓት ታጣቂ ቡድን ከከፈታቸው ግንባሮች መካከል አንዱ የወልቃይት ግንባር ሲሆን በዚህ ግንባር የወልቃይት ጠገዴ ሰቲት ሁመራ ዞንን በእጁ ለማስገባት ከፍተኛ ጥረቶች እያደረገ ነው ሲል የአማራ ክልላዊ መንግስት በተደጋጋሚ ሲገልጽ ይደመጣል። ቡድኑ በወልቃይት በኩል ስለሚያደርገው እንቅስቃሴን በሚመለከት ከኢትዮጵያ ፕሬስ ድርጅት ጋር ቆይታ ያደረጉት የወልቃይት ጠገዴ ሰቲት ሁመራ ዞን ዋና አስተዳዳሪ አቶ አሸተ ደምለው የህወሓት ታጣቂ ቡድን በወልቃይት በኩል ብቻ ከ25 ጊዜ በላይ ተደጋጋሚ ሙከራዎችን አድርጎ ነበር፣ ነገር ግን በደረሰበት ከባድ ምት የወረራ ሙከራው ከሽፎበታል ሲሉ ገልጸዋል። ዋና አስተዳዳሪው አክለውም ቡድኑ ወረራ ለመፈጸም በተደጋጋሚ ባካሄዳቸው ሙከራዎች በአካባቢው ህዝብ ደጀንነትና በጥምር ጦሩ ከፍተኛ ኪሳራ ደርሶበት ወደ መጣበት ተመልሷል ብለዋል። የሽብር ቡድኑ ካልጠፋ የኢትዮጵያ ነቀርሳ እስከሆነ ድረስ እፎይታ አይገኝም የሚል እልህና ወኔ በህዝቡ ልቦና አለ ያሉት ዋና አስተዳዳሪው እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ ሆኖ እየተንቀሳቀሰ ነው ብለዋል። ህዝቡ የጥምር ጦሩ አስተማማኝ ደጀን ሆኖ እየቀጠለ ነው ያሉት ዋና አስተዳዳሪው በመደበኛ ውጊያ ሲሸነፍ ቄስ ሳይሆን ቄስ፣ ሼህ ሳይሆን ሼህ አስመስሎ በብዙ መልኩ እያቀያየሩ ለማስገባት ቢሞክሩም አንድም ሳያመልጥ በቁጥጥር ስር እየዋለ ነው። ይህ የተናበበ ስራ አሁንም ተጠናክሮ ቀጥሏል ብለዋል። ህወሓት ወልቃይትን ያዘ ማለት ለታሪካዊ ጠላቶቻችን ምቹ ሁኔታ ስለሚፈጥር ሀገር አደጋ ውስጥ የሚከት በመሆኑ የመረረ ትግል እየተደረገ ነው ያሉት ዋና አስተዳዳሪው የጀገነ ማህበረሰብ ባለበት ጀግና ሰራዊት አለ። ስለዚህ ህዝቡና ሰራዊቱ እጅና ጓንት ሆኖ እየሰራ ነው ብለዋል። አስተዳዳሪው አክለውም ህወሓት ሴረኛና መሰሪ መሆኑን የወልቃይት ጠገዴ ህዝብ ጠንቅቆ ስለሚያውቅ አካባቢውን በተጠንቀቅ እየጠበቀ ነው ብለው ወልቃይት ጥቅምት 24 2013 ዓ.ም ነጻ ከወጣ በኋላ አሸባሪው ትህነግ በዞኑ ከ5 ጊዜ በላይ ትንኮሳ ቢያደርግም ከሽፎበታል ሲሉ ገልጸዋል። በቅርቡ ሶስተኛ ዙር ወረራ ለመፈጸም ሙከራ እያደረገ ቢሆንም በየደረጃው ያለው አመራር ህዝቡ የጥምር ጦሩ ተናበው በመስራታቸው ቡድኑ ሽንፈትን ተከናንሞ እንዲመለስ ተገዷል ብለዋል ዋና አስተዳዳሪው። አክለውም የወልቃይት ህዝብ ህወሓትን በአስተሳሰቡ በተግባር ማህበረሰቡ አምርሮ የጠላው ቡድን በመሆኑ የመረረ ትግል እያደረገበት ይገኛል ሲሉ ገልጸዋል። የትግራይ ህዝብ ዋና ጠላቱ ህወሓት መሆኑን ማወቅና መገንዘብ እስካልቻለ ድረስ ለስልጣኑ ማቆያ ህዝቡን እየማገደ ይኖራል ያሉት አቶ አሸተ ህዝቡ በወልቃይት ጠገዴ ብቻ ሳይሆን በየትኛውም የኢትዮጵያ ክፍል ተንቀሳቅሶ የመኖርና የመስራት መብት አለው። ነገር ግን ሽብርተኛው ትህነግ ተወራህር በወልቃይት መኖር አይቻልም በማለት የተዛባ መረጃ በመስጠት በጅምላ በማሰለፍ እንዲያልቅ እያደረገው ነው ብለዋል። ይህ በእንዲህ እንዳለም በሰሜን ጎንደር ዞን አዲ አርቃይ ግንባር ለወረራ የመጣውን የህወሓት ታጣቂ ቡድን ብርቱ ምት እየመታ የሚገኘው መከላከያና ጥምር ጦሩ አሁንም በቡድኑ ላይ ከባድ ድል እየተቀዳጀ ነው ሲሉ በአካባቢው የሚገኙ ነዋሪዎች ተናግረዋል። የአዲ አርቃይ ነዋሪዎች ለአባይ ቴሌቪዥን በስልክ እንደተናገሩት ጥምር ጦሩ በወሰደው እርምጃ ቡድኑ ከማይልሃም፣ አባማር ቀበሌና ቡያ የሚባሉ ስፍራዎችን ለመልቀቅ የተገደደ ሲሆን ማይጸብሪ ከተማን ለመቆጣጠር ደግሞ ጥምር ጦሩ ከቦ እንደሚገኝ ጨምረው ተናግረዋል። የተወደዳችሁ ተመልካቾቻችን ወደ ዜናችን አሁንም እንደቀጠለ ነው። የሁለተኛው ክፍለ ጊዜ አጫጭር መረጃዎችን ደግሞ ተከታትለን መለስ፣ አብራችሁን ቆዩ።
በዳውሮ ዞን በትራፊክ አደጋ የአራት ሰዎች ሕይወት አለፈ። በዳውሮ ዞን በሎማ ቦሳ ወረዳ በተከሰተ የትራፊክ አደጋ የአራት ሰዎች ሕይወት ወዲያው ማለፉንና በንብረት ላይም ከፍተኛ ጉዳት መድረሱን የሎማ ቦሳ ወረዳ ፖሊስ ጽሕፈት ቤት አስታውቋል። የትራፊክ አደጋው በዳውሮ ዞን በሎማ ቦሳ ወረዳ በኤላባቾ ቀበሌ መንገድ ላይ የተከሰተ መሆኑም ተገልጿል። የሎማ ቦሳ ወረዳ ፖሊስ ጽሕፈት ቤት የትራፊክ ቡድን መሪ ዋና ሳጅን እንግዳው ኡታ አደጋው የተከሰተው ትላንት ጳጉሜ 2 ከምሽቱ 3:45 ገደማ የጭነት መኪና ከዳውሮ ዞን ወደ ወላይታ በመጓዝ ላይ እንደሆነ ገልጸዋል። የአደጋው መንስኤ እየተጣራ መሆኑን የገለጹት ዋና ሳጅኑ አሽከርካሪዎችን በጥንቃቄ እንዲያሽከረክሩ ማሳሰባቸውን የዞኑ ኮሚኒኬሽን ቢሮ ዘግቧል። ህወሓት የኢሳያስ መንግስትን የመጣል እቅድ እንዳለው የኤርትራው ማስታወቂያ ሚኒስቴር ገለጹ። 2 ዓመት ሊሞላው በተቃረበው የኢትዮጵያ ጦርነት በቀጥታ መሳተፏ የተገለጸው ኤርትራ ሰራዊቷን ከኢትዮጵያ ማውጣቷ መነገሩ ይታወሳል። ይሁን እንጂ ከ2 ሳምንት በፊት ዳግም ባገረሸው ጦርነት ላይ ኤርትራ የመሳተፍ እቅድ እንዳላትና ይባስ ብሎም ከቀናት በፊት በተለያዩ ግንባሮች ጥቃት ከፍታብኛለች በሚል የህወሓት ሰዎች ክስ አቅርበዋል። የህወሓቱ አቶ ጌታቸው ረዳ በትዊተር ገጻቸው የኤርትራ ሰራዊት በተለያዩ ግንባሮች ጥቃት እየፈጸመ ይገኛል፣ የአዲግራት ከተማ ዳርቻዎችን ሲደበድብ ውሏል ሲሉ ወንጅለዋል። ይህን ክስ በተመለከተ ከኤርትራ መንግስት እስካሁን የተሰጠ ቀጥተኛ ምላሽ ባይኖርም የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል ህወሓት በኤርትራ የስርዓተ ለውጥ የማምጣት እቅድ አለው የሚል መልእክት አስፍረዋል። የኤርትራ ሰራዊት ከዓመት በፊት በነበረው ውጊያ መሳተፉን አረጋግጦ የነበረው የኢትዮጵያ መንግስት ኤርትራ በአሁኑ ወቅት ኤርትራ ላይ ስለሚቀርበው ተደጋጋሚ ክስ ምንም አይነት ማብራሪያ አልሰጠችም።
አዲሱ ተመራጭ የኬንያ ፕሬዝዳንት ተሰናባቹ ፕሬዝዳንት በምርጫ ማሸነፌን ተከትሎ እንኳን ደስ አለዎት አላሉኝም አሉ። አዲሱ ተመራጭ የኬንያ ፕሬዝዳንት ዊሊያም ሩቶ ተሰናባቹ ፕሬዝዳንት ኡሁሩ ኬንያታ በምርጫ ማሸነፌን ተከትሎ እንኳን ደስ ያለዎት አላሉኝም ሲሉ ተናግረዋል። በምርጫው አሸንፊያለሁ፣ ዋናው ነገር ያ ነው። እንዳለ መታደል ሆኖ ግን ፕሬዝዳንት ኬንያታ እኔን እንኳን ደስ አለህ ለማለት ተገቢ ሆኖ አላገኙትም። ያ ግን ጥሩ አይመስለኝም ብለዋል። ምናልባት ትንሽ ተስፋ ቆርጠው ሊሆን ይችላል፣ ወይም እኔ በማሸነፌ ደስተኛ ላይሆኑ ይችላል። ይህ ደግሞ የፖለቲካ ባህሪው ነው ሲሉ የተናገሩት ዊሊያም ሩቶ አንገብጋቢ በሆኑ የስራ አጥነትና የረሃብ ጉዳዮች ላይ ትኩረት እንደሚያደርጉ ለሲኤንኤን ተናግረዋል። የቀድሞው ፕሬዝዳንት ኡሁሩ ኬንያታ በበኩላቸው ለፕሬዝዳንት ዊሊያም ሩቶ ስልጣናቸውን በደስታ እንደሚያስረክቡ ቢናገሩም ተተኪያቸው ራይላ ኦዲንጋ ቢሆኑ ኖሮ ሀገሪቱን ለመምራት የተሻለ አማራጭ ይሆን ነበር ሲሉ ተናግረዋል። ስልጣኔን በፈገግታ አስረክባለሁ፣ ምክንያቱም ህገ መንግስታዊ ግዴታዬ ነው። መሪዬ ግን ባባ ናቸው ሲሉ ኦዲንጋን በቅጽል ስማቸው ጠርተዋቸዋል። ሩሲያ በሀገሪቱ ጦር ስር በሚገኙ ግዛቶች በመጪው ህዳር 2022 ህዝበ ውሳኔ ለማካሄድ ማቀዷን አስታወቀች። የሩሲያ ገዢ ፓርቲ ዋና ጸሐፊ አንድሬ ቱርቻክ በማህበራዊ የትስስር ገጻቸው እንዳስታወቁት ህዝበ ውሳኔው በህዳር ወር ማካሄድ ትክክልና ምሳሌ ሊሆን የሚችል ነው ብለዋል። ዋና ጸሐፊው ከህዝበ ውሳኔው በኋላ ዶኔትስክ፣ ሉሃንስክና ሌሎች በርካታ የሩሲያ ከተሞች በመጨረሻ ወደ ሀገራቸው ወደብ ይመለሳሉ። በዚህም አሁን በመደበኛ ድንበሮች የተከፋፈለው የሩሲያ የተሟላ የግዛት አንድነት እውን ይሆናል ሲሉም ተናግረዋል። ሩሲያ በቁጥጥሯ ስር ባለችው የዩክሬን ኬርሰን ግዛት ሰሞኑን ለማካሄድ አቅዳ የነበረውን ህዝበ ውሳኔ ለጊዜው ማዘግየቷን ኪሪል ስቴሬሞሶቭ የተባሉና የሩሲያ ደጋፊ የሆኑ አንድ ከፍተኛ ባለስልጣን ከቀናት በፊት መናገራቸው የሚታወስ ነው። ኪሪል ስቴሬሞሶቭ የአሁኑን ሩሲያ ውሳኔ ተከትሎ እንደገለጹት በዩክሬኗ ኬርሰን ግዛት የሚካሄደው ህዝበ ውሳኔ በህዳር ወር ለማካሄድ ዝግጅት ላይ መሆናቸውን ተናግረዋል። ስቴሬሞሶቭ ምንም እንኳን ይህ ህዝበ ውሳኔ አሁን እንዲካሄድ ዝግጅት ላይ ብንሆንም ለዚህ ትክክለኛ ቀን እንዘጋጃለን ማለታቸውን ሮይተርስ ዘግቧል። የዩክሬን ግዛቶች የሆኑት ሉሃንስክና ዶንባስ ግዛቶች በሩሲያ፣ ሶሪያና ሰሜን ኮሪያ የሉዓላዊ ሀገር እውቅና ማግኘታቸውም አይዘነጋም።
የተከበራችሁ ውድ ተመልካቾቻችን የዛሬው አውደ ዜናችን ይህን ይመስል ነበር። ወቅታዊ ታማኒና ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። አብራችሁን ስለነበራችሁ ደግሞ ከልብ እያመሰገን በያላችሁበት መልካም ምሽት።
ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የስራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔስ ሞልቶልኝ ማስተርሴን ሰርቼ ህልሜን እውን የማደርገው?
አይዘኑ። ችግሮን አይቶ ፍላጎቶን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል። ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው? አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ።
እንተዋወቅ።
አንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።